ጤና ይስጥልኝ አድማጭ ተመልካቾቻችን፣ የጽናት ሚዲያ ቤተሰቦች እንደምን ቆያችሁ፣ እንደምን አረፈዳችሁ? እኔ በጣም ሰላም ነኝ። የጽናት ተከታዮች እንግዲህ በተለያየ ፕሮግራም ወደ እናንተ የምንመጣውን አሁንም ጀምረናል። እስከ ፕሮግራማችን ፍጻሜ ድረስ እንድትከታተሉ እየጠየቅን ጽናትን like፣ share፣ subscribe ማድረጋችሁን ሌሎች ማጋራታችሁን እንዳትረሱ እንጠይቃለን። ጽናት ብቸኛ የህዝብ ድምፅ ነች። ዛሬ በቀጥታ ነው ወደ ውይይት የምንገባው። ለውይይታችን የሚሆነን አቅማችን እንደ ትላንቱ አይደለም። ዛሬ የጽናት የትኩረት አቅጣጫ ከህወሓት ጋር በተገናኘ ይሆናል ማለት ነው። የህወሓት የፖለቲካ ሁኔታ የምንቃኝበት ይሆናል። እዚህ ላይ በዋናነት መነጋገር የፈለግኩት ከዚህ በፊት አንዳንድ ምልከታዎችን እኔም በግሌ የፌስቡክ ገጽ ላይ አንዳንድ ጽሁፎችን ጽፌ ነበር እና በዛ ጽሁፍ ላይ ያየሁት የትንተና ሀሳቦች አሁን ህወሓት ውስጥ ያሉ ሰዎች በአደባባይ እየተናገሩት ነው። እሱን እንመጣበታለን። አቅማችን እንደ ትላንቱ አይደለም። ጦርነቱን ለምደነዋል። እኛ ከሌሎች ጋር አጋርነት በአይነት ስንጨምር ጠላት 4 ኪሎ ያለው ወዳጆቹን እንኳን አጥቷል። ትላንት ያልነበረን ቴክኖሎጂ የጦር መሳሪያ አለን። እንደውም ትላንት ያልነበረን መሳሪያ በእኛ እጅ ይገኛል በማለት የቲዲኤፍ ሰራዊት በአድዋ 42ኛ ሰራዊቱን የኮማንዶ ብርጌድ ሲያስመርቅ ጀነራል ወዲ እምበተይ፣ ትንሽ ስሙ ያስቸግራል፣ እምበተይ ከተናገሩት የተወሰደ ነው። ዋነኛ ነጥባችን እዚህ ላይ ስለሆነ ነው። አቅማችን እንደ ትላንቱ አይደለም። አቅማችን እንደ ትላንቱ አይደለም ብለው ያስቀመጡት በንግግራቸው ጀነራሉ ሁለት መሰረታዊ ነገር አስቀምጠዋል። አንደኛ የጠላት ኃይል ሲዳከም እኛ ደግሞ strategic የሆኑ አጋሮችን ፈጥረናል። የጠላት ኃይል ግን ትላንት በዙሪያ የተሰበሰቡት ኃይሎች እንኳን እየተራገፉ ነው። ሁለተኛ ጠላት ያለው መሳሪያ እኛም ታጥቀነዋል። ሶስተኛ ውጊያ ለእኛ አዲስ አይደለም፣ ጊዜ አግኝተናል። ስለዚህ በጦርነትም ቢሆን አታሸንፈንም እያሉት ነው። ቀጥታ መልእክቱ ለአብይ አህመድ አሊ። እኛ አሁን የፖለቲካ ትንተናውን ነው የምናየው። የህወሓት ንግግር የፖለቲካ ሁኔታውን ስንተነትነው አሁን ላይ ያለውን አውድ አይተን ሰውየው ከተናገሩት በተጨባጭ ፖለቲካውን ስንገመግመው ምንድን ነው የሚያሳየን? ለተናገሩት እንደ ማስረጃ መጥቀስ የምንችላቸው ነገሮች ምንድን ናቸው? የአብይ አገዛዝ አሁን ያለበት አሁናዊ ቁመና ምን ይመስላል? በዙሪያው የተሰለፉ ኃይሎች ከአብይ ጋር በተወሰነ መልኩ ድጋፍ እንስጠው በሚል በወቅቱ በጦርነቱ ጊዜ የነበሩ ኃይሎች አሁን በምን አሰላለፍ ውስጥ ይገኛሉ? ይህንን መገምገም ነው። Politician ማለት ይሄ ነው፣ ለእኔ የሚገባኝ ማለት ነው። አንድ ሰው ፖለቲከኛ ነው፣ የፖለቲካ የትንተና አድማሱ በተወሰነ መልኩ እንደው የመረዳት አቅሙ የእውቀት አቅሙ ማገናዘብ ለሚችል ሰው የሁኔታ ትንተና የሚሰራ ሰው ዛሬ ነገ እና ዛሬ ላይ ቆመው የተናገሩት ንግግር ከትላንትናው ጋር እያስተያየን ነው። ትክክል ነው፣ ትክክል አይደለም የሚለውን በተጨባጭ ማየት ያስፈልጋል። እኔ አንድ ጽሁፍ ጽፌ ነበር እዚህ ላይ። እዛ ጽሁፍ ላይ ጽሁፉን እስቲ በንባብ ላሰማችሁና ከዛ በኋላ ወደ አስተያየት እመጣለሁ።
የሁለት ዞን ስምምነቶች ከሽፏል። ይህ በስንታየሁ ቸኮል ቀደም ተብሎ የተጻፈ ነው። 2017። የአማራ ፖለቲካ በብርሃን ፍጥነት ተቀያይሯል። የቀጠናው ፍጥጫም ቀጣዩ ምንድን ነው የሚለው አብረን እናየዋለን። የሀገሪቱ ፖለቲካን በንቃት እከታተላለሁ ለሚል ሰው የህወሓት የፖለቲካን በትኩረት አለመከታተል ለትንተናም ደካማ ያደርገዋል። በአዲስ የፖለቲካ አሰላለፍ የመጣው የህወሓት ወታደራዊ ክንፍ ከብዙ ፖለቲካ ተንታኞች ሰዎች ያልሰማሁት፣ ደፍረው ሲናገሩ ያላዳመጥኩት መጀመሪያ በእነዚህ አመራሮች ውስጥ ታቅዶ የሚሰራ ፖለቲካዊ ስትራቴጂ ወይስ የአፈጻጸም ልዩነትና የሀብት ጥቅም የፈጠረው ቡድንተኝነት የሚለውን ነው። ደብረ ጽዮን ከጌታቸው ረዳ በአመለካከት በነፍስ የሚፈላለጉ ጠብ አላቸው ወይ ብሎ መፈተሽ የፖለቲካ ንቃትን ይጠይቃል። አቶ ጌታቸው ረዳ መግለጫውን በአጽንኦት ስከታተል በትግራይ ሪፈረንደም ይደረግ ይሉኛል፣ እኔ ሪፈረንደም ማድረግ ስልጣን የለኝም ይላል። ከማዕከላዊ ስልጣን ውጪ de facto የሆነችው ትግራይ ከተሳካ ወደፊት ሀገረ ትግራይ nation state ማዋለድ በጌታቸው ንግግር አይቀሬ መሆኑን ገልጿል። የኦሮሞ ልሂቃን በዚህ ግምገማ በኢሊሌ ጉባኤ የሽግግር መንግስት ማዋለድ የራሳቸውን ዝግጅት ማድረግ ከአዲስ አበባ እስከ ሞያሌ ከጀመሩ ውለው አድረዋል። የሱማሌ ነፃ አውጪም አኩራፊ ሆኗል። የአማራ ልሂቃን ቀጠናዊ አሰላለፍ የፖለቲካ ትንተናም ማድረጉ የማይቀር ነው። የይሆናል ሴናሪዮ ከራሱ ከአጠቃላይ ውጤት በቅድመ ሁኔታ ዝግጅት የሚያተርፍበት strategic ኩነት በሩን ዘግቶ በመገምገም የመውጫ ንድፈ ሐሳብ በማዘጋጀት ፖለቲካዊ አንድነቱ የሁሉ ነገር መሰረት አድርጎ ማየት እንደሚገባው ሙሉ እምነትም አለኝ። ህወሓት በሰላም ስምምነቱ ሶስት ዋና ዋና ኃይሎችን በማራገፍ የእፎይታ ጊዜውን በመጠቀም ራሱን አብቅቶ አውጥቷል ብዬ አስባለሁ። በሰው፣ በሎጂስቲክ፣ በስልጠና፣ አቅም ግንባታ፣ በአደረጃጀት ፈርጥሞ ተከስቷል። ህወሓት ተዳክሟል የሚለው ከንቱ ቅዠት ከቅስቀሳ ከማዘናጊያ ያላለፈ ደካማ ትንተና ስለሆነ ይህንን አባባል እርሳው እልሃለሁ። በአዲስ ሁኔታ በእፎይታ ጊዜ ተጠናክሮ ህወሓት ተከስቷል። ህወሓት መስመር ኃይልና በሚለው ድርጅታዊ መፈክር በወታደሩ ዲፕሎማሲ፣ ፖለቲካ፣ ከሰማይ በታች የሳይበር ሚዲያ፣ የሳተላይት አጀንዳ፣ የዜና intro፣ የፖለቲካ ትንታኔ አድማሱን በመቆጣጠር በ2 ዓመት ጦርነት አበይት ወሬዎቹ የፊት ወግ እንደነበረ ግልጽ ነው። ከፕሪቶሪያ ስምምነት በኋላ ከፖለቲካ ሜዳ የሚዲያ ትኩረት ተቀዛቅዞ የቆየው ህወሓት በድርጅታዊ ጉባኤ ክፍፍል ሁለት ስንጥቃት ግብ ግብ የጀመረበት እየሰፋ አንደኛው አሸናፊ መስሎ የፖለቲካ አየሩን በመያዝ የጦርነት ልምምድ ዝግጅት ላይም ይገኛል። ህወሓት በትጥቅ ትግል በመንግስት ስርዓት ያካበተው ልምድ በመጠቀም ከፕሪቶሪያው ስምምነት በኋላ አዲስ የፖለቲካ ኃይል አሰላለፍ የለወጠ ድርጅት ነው። በሰላም ስምምነቱ የሁለት ዞኖች ሰላም እንጂ በዋናነት ከህዝብ ፍላጎት የመነጨ ዘላቂ ሰላም አልነበረም። ይህንንም በምክንያት መጥቀስ እችላለሁ። የሰላም ስምምነቱ ለዚህ ማሳያ ይሆን ዘንድ አቶ ጌታቸው ረዳ ከርዕዮት ሚዲያ ጋር በነበረው ቆይታ እንደሰማነው በወቅቱ ተዋጊ ኃይላችን በከፍተኛ ደረጃ በመዳከሙ ተተኳሽ ስንቅ፣ ትጥቅና የመድኃኒት እጥረቶች ስለገጠመን በዙሪያችንም ከፍተኛ ከበባ ውስጥ ስለገባን የሰላም ስምምነቱ ራስን ለማዳን ወሳኝ ነበር ይላል። እንደውም ስምምነቱን ተቀበልን ያሉት የነደብረጽዮን ቡድን አመራር ናቸው ብሎ ምስክርነቱንም ሰጥቷል። የድርጅቱ ህልውናን ለማስጠበቅ ስምምነቱም ወሳኝ ነበር ማለት ነው። የህወሓት የጀርባ ታሪክ እንደሚያሳየው ከጦርነት መልስ የውስጥ ክፍፍልና ግጭት ቢገጥመውም ነገሮችን በድርጅት ባህል የመፍታት ዘይቤ አንደኛው ክንፍ የአሸናፊ የሌላው ክንፍ ተሸናፊ ሆኖ የመቀበል ልምድ አለው። ለአብነት በ1993 ዓ.ም የነስዬ አብርሃ፣ ገብሩ አስራት፣ ጄኔራል ጻድቃን ገብረትንሳኤ በኢትዮ ኤርትራ ጦርነት አፈጻጸም ጉዳይ በተነሳው የውስጥ ክፍፍል በሂደቱ ተሸናፊ የሆኑ ኃይሎች ማሸነፍ አቅቷቸው ሳይሆን ህወሓት እንደ ድርጅት ለማዳን ተፈልጎ ነበረ። በተቀደደው ክፍተት ጠላት ከሚገባ ተሸናፊ መሆን ይሻላል የድርጅት እሳቤ ነበረ። ለዚህ ጥሩ ማሳያ አቶ ስዬ አብርሃ አንድነት ፓርቲን ከተቀላቀሉ በኋላ በአንድ ኮንፈረንስ ስለ ክፍፍሉ ጉዳዩ ተጠይቀው የመለሱት መልስ ለአብነት እንደዚህ ብለው ገልጸዋል። አቶ ስዬ በወቅቱ የመለስን የህወሓት ክፍፍል ለጠላት ኃይል ተሸናፊ ርዝራዥ ለደርግ ኃይሎች በር መክፈት ስለሆነ እኛ እንሸነፍ ብለን በማሰባችን ነው ማለቱም በውይይቱ ላይ ስለነበርኩኝ አስታውሳለሁ። ህወሓት ከጦርነቱ በኋላ ክፍፍል እንደሚገጥመው ቀድሞ ቢገመግምም ከድርጅት ህልውና በላይ አይደለም በሚለው የቆየ ብያኔ ወደ እርስ በርስ መጠፋፋት አይቀይረውም። በባለፈው የጦርነቱ መራዘም የተዋጊ መዳከምና የተተኳሽ የሎጂስቲክ እጥረት እንዲሁም ረሃቡን የፈጠረው መሰላቸት በወቅቱ ሙሉ ለሙሉ ድርጅቱ የውሃ ሽታ ከመሆን በስምምነቱ ታድጎታል። ከዚህ ቅርቃር የሁኔታ ትንተና የፕሪቶሪያ የሰላም ስምምነት መቀበል ለራሱም ሆነ ለወደፊቱ የዝግጅት ጊዜ ማገገሚያ ከማግኘት በላይ ለቀጣይ ተልዕኮም ተጠናክሮ እንዲወጣ ስምምነቱ እድል ሰጥቶታል። በዚህ ግምገማቸው ተሳክቷል ወይንስ አልተሳካላቸውም ማለት ፖለቲካን በንቃት የሚከታተል ሰው መገምገምና ማየት ህወሓት ምን አይነት የፖለቲካ ብልጫ እንደነበረው ከአገዛዙ ፍላጎት አሁን ላይ ቆሞ ማየት ይቻላል። በጦርነቱ ላይ የዲፕሎማሲ፣ የሚዲያ፣ በዓለም አቀፉ ማህበረሰብ የትኩረት ብልጫ እንደ ጦረኛ ብረት ነካሽ ተደርጎ ከሚታይበት ፕሮፓጋንዳ የሰላም አማራጭ የተዘጋ በር እንደሌለው ለወዳጆቹ ማሳየትም ኃላፊነት የሚሰማው ኃይል ሆኖ እንዲታይ ስምምነቱ ተሸንፎ ለማሸነፍም ተጠቅሞበታል። የህወሓት የፖለቲካ ንባብ በብልጽግና አገዛዝ መሬት ላይ ቢሸነፍ ሙሉ ለሙሉ ከሚደርስበት አደገኛ ውድቀትና ውርደት መገመትም ይቻል ነበር። እንደ ድርጅት በእፎይታ ጊዜ ተቋማዊ ህልውናውን የፖለቲካ አሸናፊ የሚያደርገው መንገድ መምረጡ የፖለቲካ ብልጫ እንደወሰደ ዛሬ ላይ አመላካች ማሳያ ነው። ትንሽ ፖለቲካን የመረዳት አቅም ላለው ሰው ይህ ግልጽ የሆነ ግምገማ ነው። በዚህ ስምምነትም ህወሓት እንደ አዲስ ኃይል ሆኖ አፈርቅሞ ዳግም የመነሳት እድሉን ተጠቅሞበታል ብዬ አስባለሁ። የሰላም ስምምነቱ ኃይል ማዛባት ነው። የህወሓትም ይሄ ይሆናል ሴናሪዮን በተወሰነ መልኩ እንፈትሸው። በጦርነቱ ለህልውና ተገዶ የተሰለፈ የአማራ ኃይል ከስምምነት ሂደቱ ተነጣጣይ እንዲሆን ማግለል፣ ሐሳዊ የአንድነት ኃይልም በዚህ ስምምነት አኩራፊና ተሸናፊ አድርጎ ከብልጽግና ኪስ መነጠል ህወሓት አይነተኛ የፖለቲካ ታክቲክ አድርጎ ተጠቅሞበታል። በአገዛዙ ግብዣ ሀገር ሊፈርስ ነው ተብሎ እንዲገባ የሆነው የኤርትራ ኃይልም በፕሪቶሪያ ስምምነትም አኩራፊ ሆኖ በክህደት ጭምር ከጨዋታው መነጠል የህወሓት አንዱ መንገድ ነበር። የብልጽግና አገዛዝም በስምምነቱ የግዛት ጥያቄ ከአማራ ጋር የአፈጻጸም ቅርቃር መክተት፣ ከኤርትራ ኃይሎች ጋርም የሁለቱን አጣብቂኝ ውስጥ በማስገባት ተነጣጣይ ኃይል እንዲሆን ማድረግ የፖለቲካ አንዱ conspiracy ነው ብሎ መገመትም ይቻላል። በስምምነቱ ህወሓትም ከፖለቲካ ሜዳው እንዳይነጠል ድርጅቱን መታደግ እድሎችን በመጠቀም ለደጋፊውና ለዓለም አቀፉ ማህበረሰብ ስምምነቱን በመቀበል የዲፕሎማሲ የፖለቲካ ብልጫ አድርጎ ማሳየት ሌላው ነው። የብልጽግና አገዛዝም ለአዲስ ጠላት ዝግጅት አገዛዙ የፖለቲካ ሴናሪዮ ብሎ የሰራው የሴራ ትንተናም በተወሰነ መልኩ መፈተሽ ይቻላል። አንደኛ፣ በጦርነቱ ህወሓትን ሙሉ ለሙሉ ማሸነፍ የፌዴራሊስት ካምፕን በትርክት ያፈርሳል ግምገማ ስለያዘ ጦርነቱን አለመጨረስ ከብልጽግና የመጣ ፍላጎት ነው። የስር ነቀል ለውጥ፣ የህገ መንግስት ጥያቄ የአማራ ኃይሎች ተጠናክሮ ፊቱ ወደ መሀል ሀገር ካዞሩ ለስልጣኑ አደጋ ይሆናል በሚል ግምገማ በድርድር በሰላም ስም ህወሓትን ማዳን ለኦህዴድ ስጋት እንዳይሆን ከቻለም ከህወሓት ጋር alliance የመፈለግ ጉዳይ ነው። በሶስተኛ፣ አገዛዙ የጦርነት አሸናፊ እንደሆነ ለማሳየት ለሌላ ጦርነት በማዘጋጀት ፊቱን ወደ አማራ ኃይሎች ለማዞር ያግዘኛል በሚል ግምገማም ነው። በአራተኛ፣ ትግራይን እንደ በሻሻ አድርገናል እንደተባለ ሁሉ ፊታችንን ወደ አማራ ኃይል በማዞር እንደ በሻሻ በሚለው ብያኔ አዲስ ጦርነት ለመክፈት በር ይከፍትልናል የሚል እሳቤም ስላለ ነው። የአማራ ኃይል በአደረጃጀት በጦርነት ልምድና ትጥቅ መካበቱ ለማዕከላዊ መንግስቱ ስልጣን አደጋ ነው በሚለው ግምገማው የታጠቀውን የመንጠቅ ፍላጎት መኖሩ እየተነቃቃ ያለውን ጦረኛ ስሜት ከህወሓት ኃይል ጋር በመሆን የጠላቴ ጠላት ወዳጄ በሚል ፖለቲካዊ ብያኔ በጋራ ለመምታት ከመፈለግ የመነጨ ስምምነት አድርጎ መውሰድ ይቻላል። በሁለቱም የነበረው የፖለቲካ ንባብ ሁለቱም የጠላቴ ጠላት በሚሉት አሰላለፍ ላይ ብልጫ የወሰደ እና የስልጣን ዕድሜን ለማራዘም አስጨንቋቸው እንጂ የሰላም ስምምነቱ በዘላቂነት ለመፈጸም ከልብ እንዳልሆነ መጀመሪያውንም ግልጽ ነው። የሁለቱ ኃይሎች ፖለቲካዊ የሴራ ትንተና ከራሳቸው ድርጅታዊ ውስጣዊ አሰላለፍና የጥቅም ግጭት ተነስተው የበየኑት ነበረ። ከሚሞተው ሕዝብና ሀገረ መንግስት ጥቅሞች ዘላቂ ሰላም የተነሳ አንዳችም ፍላጎት በስምምነቱ አልነበራቸው። የአገዛዙ የአፈጻጸም ግምገማ በተወሰነ መልኩ ከስምምነቱ 2 ዓመት በኋላ ፖለቲካውን ሲፈተሽ ምን ገጥሞታል የሚለው መፈተሽም ያስፈልጋል። የብልጽግና አገዛዝ በእብሪት ከስምምነቱ መልስ የአማራ ክልል ኃይል በማፍረስ፣ በተለይም በዋናነት የአማራ ክልል ልዩ ኃይልን በማፍረስ የሄደበት መንገድ ለስምምነቱ አፈጻጸም እንዲያመቻቸው የፈለገበት መንገድ ተጋላጭ አድርጎታል። የአማራ ፋኖ ኃይል ለህልውና የተሰለፈበትን ትጥቅ በሰላም ስምምነት ለመቀማት ተሞክሮም ውጤቱ በተቃራኒው ሆኗል። የአማራ ፋኖ ትጥቅ በማስፈታት ሰበብ በኃይል ለመምታት የሄደበት መንገድም ህዝባዊ ማዕበል ፈጥሮ ሙሉ ለሙሉ ከአማራ ጋር ወደ ጦርነት ገብቷል። የአማራ ማንነት ርስት ይገባኛል በዋናነት የወልቃይት ራያ ጥያቄ የፖለቲካ መጫወቻ ካርድ በማድረግ አገዛዙ ከህወሓት ጋር በመጣመር ከቻለ በአማራ ላይ የበቀል እርምጃ ለመውሰድ ከመሻት የነበረ ፍላጎት በውጤቱ ከሽፏል። ከአማራ ጋር 2 ዓመት የፈጀ ጦርነት አስገብቶታል። ለከፍተኛ ፖለቲካዊ ወታደራዊም ኪሳራ ዳርጎታል ቢባል ተገቢነት አለው። ፖለቲካውም ተቀያይሯል። ሶስቱ ኃይሎችም አሁን ላይ ለአገዛዙም ለቀጠናውም አስፈሪ የኃይል አሰላለፍ ሆኗል። የፕሪቶሪያ ስምምነትም በትግራይ ውስጥ የኃይል አሰላለፍ የፈጠረ የውስጥ ሽኩቻ ለይቶለት የወታደሩ ክንፍ አንደኛው አሸናፊ በሚያደርገው ስትራቴጂክ ቀጠናዎችን መቆጣጠርም ችሏል። የጌታቸው ረዳ አስተዳደር አልቻልኩም፣ የፌዴራል መንግስት ጣልቃ በመግባት አግዙኝ ከማለት የዘለለ መግለጫ ከማውጣት ውጭ የነደብረ ጽዮን ቡድን ለማስቆም በቂ ኃይል እንደሌለው ማሳያ ሆኗል። በዚህም የቀጠናው አሁናዊ የኃይል አሰላለፍ ተለዋውጧል። የአማራ ኃይሎች ቁመናም ከየትኛውም ጊዜ በላይ አድጓል። አየር መንገዱ ወደ መቀሌ፣ አክሱም የሚያደርገው በረራ ማቋረጡም አሳውቋል። በርካታ ወረዳና ዞኖች በህወሓት የወታደር ክንፍም ተይዟል። የተለያዩ ስልጠናዎችና ወታደራዊ እንቅስቃሴዎችም እየታዩ ነው። ትግራይ ከአፋር ጋር ያለውን መንገድም ተዘግቷል። የነሞንጀሪኖ ህወሓትም አሸንፎ እየመጣ ይመስላል። በፕሪቶሪያው ስምምነት የተለያዩ ኃይሎች ፍላጎት በማዛባት የእፎይታ ጊዜውን በሚገባ በመጠቀም፣ በማደራጀት፣ በማሰልጠን፣ ድርጅታዊ ቁመናውን በማሳደግ፣ እንደዚሁም የተለያዩ ወታደራዊ እና የመሳሪያ እና የትጥቅ አቅሙን በማሳደግ politically ብልጫ ወስዶ ህወሓት አፈርቅሞ ዳግም ከመነሳት በላይ በውስጥና በቀጠናው የኃይል አሰላለፍ ማዛባት የቻለ ድርጅት መሆን ችሏል። ጥያቄውም በሁለቱም ወገን የሞተ ተጎዳ፣ ማን አሸነፈ፣ ማን ተሸነፈ ቢሆንም መልሱ ግልጽ ነው። የወደፊቱን አብረን እናየዋለን። በቀጠናው ግን አስፈሪ የኃይል አሰላለፍና የጦርነት ነጋሪ እየመጣ እንደሆነ አመላካች ነው። የአማራ የፖለቲካም በብርሃን ፍጥነት ተቀይሯል። ቁመናውም አድጓል። ይህንን በመገምገም ድርጅታዊ ቁመናውን በማሳደግ የኃይል አሰላለፍ ውስጥ እንደሚገባ እሙን ነው። ከስንታየው ቸኮል።
እና ይህን ይመስላል። በዚህ ሁኔታ ከተረዳ ነው ጀነራሉ የተናገሩት ተጨባጭ እውነት አለው የለውም? Fact ነው። በተጨባጭ እውነትነት አለው ማለት ነው። እውነትነቱን እንደሰማችሁት የፕሪቶሪያ ስምምነት በዋናነት ህወሓት የመጨረሻው አጣብቂኝ ውስጥ በነበረበት ሰዓት፣ የነፍስ ግቢ ነፍስ ውጪ ላይ በነበረበት ሰዓት ስምምነቱ ያዳነው። ያንን ስምምነት ህወሓት ባይቀበል ኑሮ በሰዓቱ ምንድን ነው የሚሆነው? የህወሓት ዕጣ ፈንታ ምንድን ነው የሚሆነው ከተባለ ህወሓት ሙሉ ለሙሉ የመሸነፍና ምናልባትም የመደምሰስ እድሉ በጣም ሰፊ ነው። ይሄ ማለት በሰው ነው። አስተሳሰቡ ግን ሊቀጥል ይችላል። እሱ ማንም ሰው ሊያሸንፈው አይችልም፣ ሀሳብ ስለሆነ። ግን ህወሓት tactical የመውጫ መንገድ ያደረገው የስምምነቱን አካል ስምምነቱን ለመቀበል ሳይሆን በስምምነቱ ውስጥ survival ለማድረግ ያስችለኛል ያለበት፣ ያድነኛል፣ ቢያንስ ህልውናዬን አስጠብቃለሁ፣ በሂደት ደግሞ ቁመናዬን አደራጀዋለሁ፣ የተበታተነውን የሰው ኃይል በአንድ አሰባስበዋለሁ፣ strategic alliance እፈጥራለሁ፣ ለዓለም አቀፉ ማህበረሰብ ጠመንጃ ነካሽ ሆኜ መታየትም ተገቢ አይደለም፣ ለሰላምም በር እየከፈተ እንደሆነ ማሳየት አለብን። ስለዚህ ህወሓት እንደ ድርጅት ይድንበታል። የተንጠባጠበውን የሰራዊት የተበታተነውን ውጊያ ወደ አንድ ማዕከል በመሰብሰብ ተመልሶ ተደራጅቶ ይመጣበታል። ሌላ tactical ና strategic የሆነ አጋሮችን ደግሞ ይፈልግበታል። ስለዚህ ይጠቅመኛል ብሎ ሲያምን በሰዓቱ ምን ያስከትልበት ነበር? ከፍተኛ የፖለቲካ ውድቀት። ምክንያቱም በድጋፍ መሰረት ውስጥ ያሉት አብዛኞቹ በውስጥም በውጭም ያሉት የአዲስ አበባ ድረስ almost እዚህ ሰሜን ሸዋ ገብቶ ተመልሶ የመጣው ህወሓት በውጤት ደረጃ ድርድር ሲቀበል የሚያስከትለው ፖለቲካ crisis ቀላል አይደለም። ያንን ሂደቱ አስከፍሎታል። ሂደቱ ያንን አስከፍለው ማለት ግን ውጤቱ ያንን ያሳያል ማለት አይደለም። በዘላቂነት ውጤቱ ደግሞ ህወሓት አንሰራርቶ ድጋሚ ጉልበት ይዞ የመምጣት እድሉ ደግሞ ሰፊ ነው። ስለዚህ ህወሓት ተጠናክሮ በሚመጣበት ጊዜ ፖለቲካ cost ቢያስከፍለው ተጠናክሮ በሚወጣበት ሰዓት ደግሞ የተበታተነውን የድጋፍ መሰረቱን የመሰብሰብ እድሉ ሰፊ ነው። Tactical ም strategic ም አጋር የማግኘት እድሉ ሰፊ ነው። ትጥቅ የማግኘት እድሉ ሰፊ ነው። እንደ አዲስ ሰራዊት በስፋትና በደራጀ መልኩ ማሰልጠን የሚችልበት እድል ሰፊ ነው። ስለዚህ ህወሓት ከ2 ዓመት በፊት የነበረውና አሁን ያለው ህወሓት የሰውየው ንግግር ትክክል ነው፣ ትክክል አይደለም። Politician ይሄን ነው መተንተን ያለበት። ህወሓት በሂደቱ እያሸነፈ ነው ወይንስ በሂደቱ ተሸንፎበታል? ጦርነት ሂደት ነው። የአንድ እንትን የፕሮፓጋንዳው፣ የፖለቲካው፣ የወታደር ምናምን። ስለዚህ ህወሓት አሁንም ውጊያ ላይ ነው ያለው፣ የጦርነቱ ውጊያ ላይ። ስለዚህ በውጤት ደረጃ ጦርነቱ እስኪጨርስ ድረስ የሚሰጣቸው ፕሮፓጋንዳ ትክክል ነው፣ ትክክል አይደለም ብለን ስንገመግመው አብይን ደግሞ እንየው። የአብይ አገዛዝ ወደ ድርድሩ ሲገባ በዋናነት ምን አይነት cause ይዞ ነበር? የሰላም ጉዳይ ፈልጎ ነው ወይንስ ተዳክሞ ነው? እና በሰዓቱ ወደዛ ውስጥ የገባው አስገዳጅ ሁኔታ ዓለም አቀፍ ማህበረሰብ ጫና በዝቶበት ነው የሚለውን መገምገም እንደምንችል ሁሉ የሴራ ትንተናም ደግሞ ይዞ ነበር። የሴራ ትንተናው ምንድን ነው? ሁለት ምክንያቶችን መጥቀስ እንችላለን። በዋናነት ህወሓትን ማሸነፍ በተለይ በኦህዴድ ውስጥ ያለው የፖለቲካ ልሂቃን የፌዴራሊስት ኃይሎችን የምናሸንፍ ከሆነ የዘር ፖለቲካ አብሮ ይሸነፋል። ስለዚህ ይሄ የዘር ፖለቲካ የሚያቀነቅኑ ኃይሎች የበለጠ አያስፈልግም፣ ህወሓትም ይኸው አልጠቀመውም፣ ህወሓት መጨረሻው ነው የሚለው የፕሮፓጋንዳ ብልጫ ይዞ አህዳውያን Ethiopianist ኃይሉ በእነሱ ቋንቋ አሸናፊ ሆኖ ይመጣል። በጉልበት ባያሸንፍም ፖለቲካ discourse ያሸንፋል። ስለዚህ መቆሚያ ያጣው የአንድነት ኃይል የበለጠ በፖለቲካና በትርክት አሸናፊ ሆኖ ለስልጣናችን አደጋ ይሆናል። የምንበዘብዘውን ህዝብ የተራዘመ የስልጣን ባለቤት ሆነን መበዝበዝ አንችልም። መሬቱንም መሸጥ አንችልም። ባንኩንም ታንኩንም መያዝ አንችልም። ስለዚህ የዘር ፖለቲካውን ለማስቀጠል ህወሓት በተወሰነ መልኩ የተዳከመ ህወሓት ሆኖ ማስቀጠሉ ይሻላል፣ መጨረስ የለብንም የሚል የመጀመሪያው ግምገማቸው። ሁለተኛው ግምገማ ከህወሓት ጋር በጦርነት ውስጥ ባሳለፉበት ጊዜ ልክ እንደ ጅብ ከኋላ ከኋላ ስንከታተል ነበር ያለ አንድ፣ አሁን እንኳን በህይወት የለም፣ ግርማ የሺጥላ ከዚህ በፊት ያለው አንድ ምስክር ቆንጆ፣ በጦርነቱ ጊዜ ልክ እንደ ጅብ ከኋላ ከኋላ እየተከታተልን ነበር ያሳለፍነው ያለ። ስለዚህ በዛ የጦርነት ጊዜ በተለይ ሚሊሻው፣ የፋኖ ኃይል ምናምን የጠመንጃ የያዘው ከክልሉ ልዩ ኃይል ጋር በመሆን የክልሉን መንግስትን በማፍረስ የማዕከላዊ መንግስቱንም የአብይን አገዛዝ የማፍረስ ጉልበት ይኖረዋል። ውጊያ እየተለማመደ ነው። ትጥቅ እየያዘ ነው። ጦረኛ እየሆነ ነው። ስለዚህ ይሄ ኃይል ጦርነቱ ከጨረሰ በኋላ እቤቱ ገብቶ አይቀመጥም። ከእኛ ጋር ጦርነት ይከፍታል። ይሄ አደጋ ነው። ለብአዴን አደጋ ነው። የእንጀራ ገመዱ ሊበጥስበት ነው። ለአብይ አገዛዝ አደጋ ነው። ስለዚህ ይሄንን ኃይል ደግሞ ምን ማድረግ አለብን? መቀማት ወይም ማስተንፈስ አለብን። አንደኛ ትጥቁን እንቀማለን፣ ሁለተኛ ማዳከም መቻል አለብን። ስለዚህ ይሄኛው ኃይል የህወሓትን ያህል መደበኛ ሰራዊት አይደለም። እኛ ደግሞ ትልቅ አቅም ስላለን ህወሓትን ማዳከም ከቻለን የፋኖን ኃይል በቀላሉ እናዳክመዋለን። ስለዚህ ከህወሓት ጋር የእፎይታ ጊዜ ወስደን ሌላ አዲስ ጦርነት ብንከፍት አዋጪ ነው የሚል ሁለተኛ ግምገማ አላቸው። ይሄ ሁለተኛ ግምገማቸውን ግን ሲያዩ የኦህዴድ ያው መንጋ በለው የኦህዴድ የፖለቲካ ሴራ ከአማራው ጋር ወደ ጦርነት ስንገባ ከትግራይ ጋር በነበረበት ጦርነት ላይ ይሄ የኢትዮጵያኒስቱም ቢሆን የምናምን በዙሪያ የተሰባሰበው ኃይል ይደግፈናል ወይንስ ይቃወመናል የሚለውን የፖለቲካ ትንተና አልሰሩት። ሁለተኛ በህወሓት ጦርነት የነበረው የፖለቲካ discourse እና በአማራ ክልል ያለው discourse ህዝቡን ያነሳሳዋል ወይ፣ ከኛ ጎን ይቆማል ወይ የሚሉትን አልሰሩት። ለምን ከተባለ አሳንሰው ስላዩት በጣም በትንሽ ኪሳራ በምናምን። ለዛ ነው ብርሃኑ ጁላ በ3 ወር ምናምን በ15 ቀን ገብተን ምናምን መተን እንወጣለን ያለው ለዛ ነው፣ አሳንሶ ስላዩ። ስለዚህ የፕሪቶሪያው ስምምነት ህወሓት ከራሱ ጥቅም ተንትኖታል፣ ጉዳቱንም አይቶታል በሰዓቱ። ብልጽግና ከራሱ ጥቅም ገምግሞታል፣ ጉዳቱን ግን አላየውም። ምክንያቱም የህወሓትን ያህል የፖለቲካ ልሂቃን ስላልሆነ ማለት ነው። በዛ በኦህዴድ ውስጥ የተሰባሰበ የሚያውቀው ጉድጓድ መቆፈርና ጉድጓድ ውስጥ ሰው እንዴት አድርገን ከነነፍሱ እንቅበረው ነው እንጂ ሰውየው ከጉድጓድ ወጥቶ ከእንደገና ይወጋናል ብለው አያስቡም። በዛ ደረጃ የተራቀቀ ፖለቲከኛም አይደለም። መግደል መቅበር ምናምን ከአፈርና ለዛ ነው ሌላ። ስለዚህ የጉዳቱን መጠን ሳይሆን ያዩት የአሸናፊነት ብልጫ እንወስዳለን። ስለዚህ ፕሪቶሪያ ስምምነት በዋናነት በህወሓትም በኩል በአብይ አገዛዝም በኩል የሴራ ትንተና ማስፈጸሚያ እንጂ የሰላም መስማሚያ ሰነድ አይደለም። በሶስተኛ ነገር የአብይ አገዛዝ ሊያጣው የሚችሉት ኃይሎችን አለመገምገሙን የምናየው strategic የሆኑ አሊያንስን ፈጥሮ፣ በተለይ ከሻዕቢያ መንግስት ጋር ፈጥሮ፣ ብርሃኑ ጁላ እንደው ሰራዊቱን ያዳነው የሻዕቢያ መንግስት ነው፣ በሳንጃ ሲወጉ እነሱ ግን ዳቦ ሰጡ ምናምን ብሎ መስክሯል። አብይም አመስግኗል። በዛ ደረጃ strategic የሆነ ጥቅም ጠቀመኝ ብሎ ያመሰገነው ኃይል ከህወሓት ጋር በሚኖረው ስምምነት ላይ ሊያስከትለው የሚችለው አደጋ ምንድን ነው ብሎ እንኳን የትንተና አድማስ የለውም። ለዛ ነው ፖለቲካ በለጧቸው የምለው። የኦህዴድን የፖለቲካ ጭንቅላት ስናየው ከህወሓት የፖለቲካ ጭንቅላት ጋር ለማመዛዘን እንዲረዳል። ስለዚህ ህወሓቶች አሁን ላይ ሆነው እኛ strategic ወዳጅ ይዘናል፣ ጠላት ግን በዙሪያ የተሰባሰበውን ኃይል ሁሉ አንጠባጥበነዋል። ይሄ የአንድነት ኃይሉ፣ የአማራ ኃይሎች፣ የሻዕቢያ ኃይል ማንጠባጠብ ችሏል። እኛ alliance ፈጥረናል። አብይ alliance ፈጥሮ ህወሓትን እንደወጋ ሁሉ መልሰን እኛ alliance ፈጥረናል። የመሳሪያ አቅማችንም ከትላንቱ ከአንተ የተሻለ ሆኗል። አቅም ይዘዋል። ለውጊያም ዝግጁ ነን። የሰው ኃይላችንና የተዋጊ አቅማችንም እያደገ ነው። ስለዚህ ከአንተ የተሻለ የዘመናዊ መሳሪያ አለ። ከአንተ የተሻለ strategic ወዳጅ አለ። አንተ ምንም የለህም። በዙሪያ የተሰባሰበው ደጋፊና መፈክር ይዞ ሰልፍ ሲወጣ የነበረው ሁሉ ተንጠባጥቧል። አሁን ክተትን ብጠራ ምንም ብጠራ ምንም የሚመጣልህ ሰው የለም። ያንተን ሰራዊት ደግሞ በጣም በአጭር ኪሳራ መደምሰስ እንችላለን። ምክንያቱም አማራ ክልል እንኳን ገብተህ ማስቆም አልቻልክም። ስለዚህ politically ተሸንፈሃል። ወታደራዊ ደካማ ቁመና ላይ ነህ። Alliance የምትፈጥረው strategic alliance የለህም። ስለዚህ ጦርነት ብገባ እናሸንፋለን እያለ እኔ አይደለም ብለዋል። የህወሓት ጀነራል ነው እንደዛ የሚለው። የህወሓት ጀነራል ይሄ ግምገማው ትክክል ነው ትክክል አይደለም የሚለውን አድማጮች ተወያዩበት። የህወሓት አሰላለፍ ከነጌታቸውና ከነጻድቃን ምናምን የተፈጠረው ልዩነት የ strategic የታክቲክ alliance ፍለጋ ላይ በሚፈልገውና በማይፈልገው ኃይል ላይ የተፈጠረ ግጭት እንጂ የአሰላለፍ ግጭት አይደለም፣ የመስመር ግጭት አይደለም። ስለዚህ የፕሪቶሪያው ስምምነት ያኛው ቡድን መጠቀም የሚፈልገው ለሴራ ትንተና ነው። የተወሰነ ቡድን ደግሞ መጠቀም የሚፈልገው የእፎይታ ጊዜ ነው። ስለዚህ የሴራ ትንተናውን የሚፈልገው ኃይል አሁን ላይ ሆኖ ያለው ቁመናና የሚያስተላልፈው መልእክት ስናየው የአብይን አገዛዝ በአፍጢሙ እንደተከሉት ነው። ባለፈው ጊዜ አብይ ብሏል፣ ይሄ ጦርነት ከተጀመረ በጣም እንደ በፊቱ አይደለም ምናምን በትግራይ በኩል፣ ስለዚህ ሽማግሌዎች ሂዱ ምናምን። ብዙ ሰው ያየው አብይ አቅም እንዳለው እና የትግራይ ኃይሎች ጦርነት ውስጥ ቢገቡ ለመደምሰስ የሚያስችለው ቁመና እንዳለው አድርጎ ነው ሰው ያየው። እኔ ግን እንደዛ ላይ ጽናት ሚዲያ ተከታዮችም በተወሰነ መልኩ ትክክል ግምገማ ነው ብዬ አላምንም። አብይ በአማራ ክልል ውስጥ የገባበት ጦርነት መጨረስ አቅቶት በምጥ ላይ ነው ያለው። ምጧ መጥቶ ልጁ ግን መውጣት ያልቻለ የተጨነቀች ነፍሰ ጡር፣ አብይ በዛ ቁመና ነው ያለው። በጭንቀት ውስጥ ነው ያለው። አማራ ክልል ላይ ያለው ጦርነት ማሳያ ነው። ሽፍታ አለው፣ ጃዊሳ አለው፣ ትንሽ ናቸው አለው ምናምን፣ ግን በተግባር መጨረስና ማሸነፍ አልቻለም። አንድም ሰው እያስጨነቀው ነው። የብአዴን ካድሬ ወጥቶ መመለስ አይቻልም። እያንዳንዱ ካድሬ ትጥቅ ይዞ ነው ወደ ቢሮ የሚገባው። ራሱ ወታደር ሆኗል። በቃ አንዱ መጥቶ ይመታኛል እያለ ነው። ስለዚህ የተረጋጋ ሰላም በክልሉ ላይ የለም። የአብይ አገዛዝ ደግሞ የተረጋጋ ነገር የለውም። ምክንያቱም ሰራዊቱ እዛ ትጥቅ ይፈልጋል፣ ምግብ ይፈልጋል፣ ሕክምና ይፈልጋል። በየቀኑ cost እየከፈለ ነው፣ እየተበዘበዘ ነው።
ምስጥ እንደበላው እንጨት ነው። ስለዚህ ሁለቱን ዓመት አብይ በጭንቀትና በከፍተኛ መዳከምና ኪሳራ ውስጥ ነው ያለው። እሱ ብቻ ደግሞ ሳይሆን በፕሮፓጋንዳ ተሸንፏል፣ በወታደር ተሸንፏል። ህዝባዊ ቅቡልነት ማጣት በዜሮ ወጥቷል። የበለጠ አገዛዙ ጦር ነካሽ ሆኖ እንደውም የበለጠ ህዝቡ የግጭት ጠማቂ ነው የተባለው። በዛ የፕሮፓጋንዳ discourse ነው ሰው አሁን እየገባው የመጣው። ከትግራይ ጋር ከህወሓት ጋር የነበሩ ኃይሎች ደግሞ በአንጻራዊነት ከአማራ ኃይሎች ጋር እንደ ከዚህ በፊቱ እንፈላለጋለን እንጠፋፋለን ሳይሆን በጋራ ጥቅምና በጋራ ትብብር እንሰራለን አንሰራም፣ የእኛን ጥቅም ታከብራላችሁ አታከብሩም የሚል discourse ነው ያለው። የፖለቲካ አየሩ የሚያሳየው ይሄ እንጂ ህወሓት ቢመጣ ህወሓትን እንገጥማለን እናጠፋዋለን የሚል ኃይል የለም። የተወሰነ ኃይል በዚህ በወልቃይት በምናምን የተወሰነ ኃይል ሊኖር ይችላል። እንደ አማራ ግን የተሰባሰበና የፖለቲካ discourse የለም። አሁን የልሂቃን discourse ነው እኔ እያልኩ ያለሁት፣ የለም። እንደ ከዚህ በፊቱ ከሻዕቢያ ጋር ትብብር መፍጠር የሚችልበት አውድ የለም። ከሻዕቢያ ጋርም ተፋጠው እንደውም ወደ ጦርነት የሚገባበት እድሎች ነው እየሰፉ ያሉት። ስለዚህ ህወሓት በፖለቲካ discourse ከማሸነፉ በላይ በወታደራዊ ቁመና ደግሞ 2 ዓመት ሙሉ ተደብቆ ከማሰልጠን በላይ ከፍተኛ የሆነ ትጥቅ ደግሞ ሲያስገባ ቆይቷል። በሱዳንም በኤርትራም በኩል በተለያየ ደብቆ የሰበሰበው ትጥቅ እንዳለ ሆኖ ተጨማሪ አቅሙን በማጎልበት ከፍተኛ የሆነ ጉልበት ፈጥሮ የዝግጅት ጊዜ አድርጓል። አዳዲስ ስልጠናዎችን ፈጥሯል። ስለዚህ የአብይ አገዛዝ ህወሓትን ሄዳችሁ ሽማግሌዎች አስጠንቅቋቸው ነገ ጠዋት ይከፋል የሚለው አቅም ስላለው ህወሓትን እደመስሰዋለሁ ህዝቡን ይከተለኛል ብሎ ሳይሆን ህወሓት ጦርነቱን ከጀመረው አብይ በእርግጠኝነት ቀይ መጋረጃ የህይወቱ ቀይ መጋረጃ እንደተከፈተ ማመን ስለቻለ ከባድ ስለሆነ እንኳን ሊያሸንፈው ቀርቶ አይደለም ገብቶ መውጣት በማይችልበት ደረጃ ላይ የሚደመሰስበት እድሎች ስላሉ በጣም በጣም ሰፊ ስለሆነ፣ ስለዚህ አብይ የሚያስጠነቅቀው ሽማግሌዎቹን ከፍርሃትና ከድንጋጤ የመጣ ነው። ከጀመሩብኝ በቃ በቃ ኦህዴድ ጨለመበት። የአብይ የስልጣን የዘውድ ናፋቂነት አበቃ በቃ የሚል ከፍርሃት ከጭንቀት የመጣ ጉልበት እንዳለው ለማስመሰል የሚያሳየው መፍጨርጨር፣ ጉልበት ግን የለውም። ጦርነቱን ቢጀምሩ አብይም ቢጀምር የመጀመር ፍላጎት የሚያሳየው እሱ ካለው የደም ጥማት ሊጀምር ይችላል። እኔም የማምነው እንደዛ ነው። ተጨባጭ የሆነ መሬት ላይ ያለ የፖለቲካ ግምገማ ለሚሰራ ሰው ግን ጦርነቱ በአብይ ኪሳራ የሚደመደም ነው። ምናልባትም ደግሞ የህዝብ ኪሳራም ሊያስከትል ይችላል መልኩ እየተለወጠ እና ሂዱና ሽማግሌዎችን ምከሯቸው የሚለው አብይ እንደውም አሁን ሰሞኑን ይሄዳሉ ተብሏል። አንዳንድ መረጃ እየወጣ ነው። በዚህ ሳምንት ውስጥ ሽማግሌዎች ይሄዳሉ። የጦርነቱ ሁኔታ አደገኛ ስለሆነ ከባድ የሆነ cost ስለሚያስከፍለው በሰራዊት ቁመና ብቻ ስለማይችል፣ ምክንያቱም ህዝቡን የሚያስተባብርበት ስንቅም ትጥቅም በሬም አዋጣ ስንዴም ስጠኝ እያለ የሚያስተባብረው ሰራዊት አሁን ህዝብ የለም። ሙትልኝ ለእናት ሀገር ምናምን የሚል ሰራዊት የለም። ሊመጣ የሚችለው አንድ ቡድንና አንድ የፖለቲካ አስተሳሰብ መንግስቴ ወይም ደግሞ የጥቅም መሰረት ነው ብሎ ከሚያምነው አካባቢ ብቻ ነው። ያ ደግሞ እንደ ማህበረሰብ ጦርነቱ ይበለዋል ማለት ነው። ትውልዱን ነው የሚበላው። የድጋፍ መሰረት የሚለውን ትውልድ ነው የሚበላው። እሱ ደግሞ ከፍተኛ የሆነ ፖለቲካ እና ማህበራዊ ችግር ስለሚፈጥር አብይ በቀላሉ የመሸነፍ እድሉ ሰፊ ነው። የአማራውም ኃይል ከባድ ስለሆነ ከዛ በኋላ ሊፈጠር የሚችለው አሰላለፍ ደግሞ ውጫዊና ውስጣዊ ሊሆን ስለሚችል እንደ ስርዓት ይህንን ጦርነት በሁሉም አቅጣጫ ላይ የመመከት ቁመና የለውም። ሁሉም ኃይል ወደ መሀል ነው እየተሰባሰበ የሚመጣው። ስለዚህ አብይ ያበቃለታል። ስለዚህ አሁን እየሰጠ ያለው ምንድን ነው? እንዳይጀምሩ የእፎይታ ጊዜ ነው ስጡኝ እያለ ያለው። ትንሽ የፕሮፓጋንዳ ስራ በመስራት ህዝቡን ማስተባበር የሚችል ከሆነ ግን ይጀምረዋል። ስለዚህ አሁን እንዳይቀድሙት ነው ፍርሃት ውስጥ ስለገባ ሽማግሌዎች ሄዳችሁ ምከሯቸው የሚለው ለዛ ነው። ምክንያቱም ማህበራዊ መሰረት ስለሌለው አዳዲስ የፕሮፓጋንዳ አዳዲስ የማዋጊያ አጀንዳዎችን መፍጠር ነው የፈለገው። እሱን ፈጥሮ ህዝቡ ካሰባሰበው ጦርነቱን ይጀምረዋል። እሱን መፍጠር ሳይችል እነሱ ቀድሞ ግን ከጀመሩት ግን አብይ ያበቃለታል፣ ያበቃለታል። ዋናው ነገር ሲጀምሩ በየት በኩል ነው የሚጀምሩት? ከማን ጋር ነው የሚገጥሙት? ከአማራው ጋር ያላቸው ጥቅም ምንድን ነው? በምን በኩል ነው የውጊያ አቅጣጫቸው? የመጨረሻ ግባቸው ምንድን ነው? እሱ የተፈተሸ ነገር አይደለም። እነዚህ አጀንዳዎቻቸውን ግን በሚለውጥ የፖለቲካ discourse ከመጡ እና ጦርነቱን ከጀመሩት እኔ የአብይ አገዛዝ ያበቃለት የቀይ መጋረጃው መሰናበቻ አድርገን ነው የምናየው። እና የዛሬ ዋነኛ መወያያ አጀንዳ ያደረግነው እንደ ትላንቱ አይደለንም ያሉት የጀነራሉ ሀሳብን ተንተርሼ ነው። ስለዚህ አድማጭ ተመልካቾቻችን ህወሓት እንደ ትላንት አይደለንም፣ ቁመናችን ተለውጧል ሲል አብይ ያለበት አሁናዊ ቁመናና ህወሓት የደረሰበት አሁናዊ ቁመና እንደውም እየፈጠረ ያለው alliance፣ እየተፈጠረ ደግሞ ያለው አዳዲስ የፖለቲካ discourse ኦቹን ስናይ ስንመዝነው politically እንዴት እንዳሸነፉት ወይም እንደቀደሙት ማሳያ ነው። የፕሪቶሪያ ስምምነት የሚባለው ደግሞ በአብይ አገዛዝና በህወሓት አንጻራዊ ሰላም ወይም ዘላቂ ሰላም ለማምጣት የታሰበ ሳይሆን የሴራ ትንተና ስለነበረ ያልተሳካው ለዛ ነው። በሁለቱም ኃይል ላይ የተለየ ፍላጎትና የኃይል አሰላለፍ ግምገማ ስላላቸው ለማለት ነው። ቆንጆ ውይይት ያደረግን ይመስለኛል። በሚቀጥለው በሌላ አጀንዳ እስክንመጣ የዛሬን እዚህ ያበቃለሁ። ጽናትን ተከታተሉ። አዳዲስ ሀሳቦችን እንወያያለን፣ እንነጋገርበታለን። ዝግጅታችንን ሌሎች በማዳረስ የጽናት አጋርነቱን ይግለጹልን። በሚቀጥለው በሌላ ፕሮግራም እስክንገናኝ የዛሬውን በዚህ ያበቃለሁ።